Total እዚህ በፊት ካዛንቺስ ሰው ሲቀጣጠር total አካሄድ እንደዚህ total የሚባል የለም ማለት በቃ እንዳልነበረ ሆኗልና ጌታ እንደዛ የእኛን ሁኔታ እንዳልነበረ ያደረገውና አዲስ ነገር ያበቅልበታል። ሃሌሉያ! Transform ያደርገን፣ ይለውጠናል። አዲስ በሆነ ማንነት ማለት ለሱ ለመንግስቱ ለቤቱ በሚመጥን ለክብሩ በሚመጥን ማንነት አዲስ የሆነ ነገር ያስገባብናል እና ይሄ በጣም ደስ የሚል ነገር ነውና ይሄ አዲስነት ገና ሲገባን ራሱ ነገሩ ሲገባን ጌታ አዲስ አድርጎናል ማለት የአዲስነትን ጉዞ አስጀምሮናል። አዲስ የሆነ ነገር እያለ የሆነ ነገር በአዲስነት process እያለፈ ያለ ነገር ምንድነው? እግዚአብሔር አዲስ አደርጋለሁ፣ አሁን አዲስን ልብስ አለብስሻለሁ፣ አዲስን ማንነት እሰጥሻለሁ። ሞገስ ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ርኅራሄ ሊሆን ይችላል። እኛ expect የምናደርገው ነገር አይደለም። እግዚአብሔር አዲስ ነገር አደርጋለሁ ሲል አዲስ ከእግዚአብሔር በቀር ሌላ የለም ብያለሁ። በቃ እግዚአብሔር የሚያደርገው ነገር ማለት ነው። ነገር ነው ግን event ነው ግን እግዚአብሔር ያለበት፣ እግዚአብሔር የሚከብርበት፣ እኛ ደስ የምንሰኝበት ነገር። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ሆይ እናመሰግንሃለን። ሃሌሉያ። ክብርን እንሰጥሃለን ላንተ። ሃሌሉያ። ሁሉን አዲስ እያደረግክ ያለህ፣ ሁሉን አዲስ ያደረግ፣ አዲስ አዲስ የሆንክ፣ ሃሌሉያ፣ የማትለመድ እግዚአብሔር ሆይ እናመሰግንሃለን። ከአሮጌ ነገር እያላቀክ ጌታ ሆይ አዲስ ወደሆነ ጎዳና፣ አዲስ ወደሆነ journey፣ አዲስ ወደሆነ ማንነት እኛን እየመላለስክ deliver እያረክ ስለሆነ፣ transform እያረክን ስለሆነ፣ እየለወጥከን ስለሆነ አዲስ ወደሆነ ማንነት እናመሰግንሃለን። ክብር ላንተ እንሰጣሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ክብር ላንተ ይሁን። እናመሰግንሃለን። አዲስ አዲስ ማንነት፣ አዲስ ልብስ፣ አዲስ ምልልስ፣ አዲስ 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 የሆነ ነገር እያደረግክ ስለሆነ ክብር ለአንተ ይሁን። እናመሰግንሃለን። አቤቱ የምንነጋገረውን ቃል ባርክልን ጌታ ሆይ፣ አዲስ በሆነ መገኝ፣ አዲስ በሆነ ማንነት ጌታ በማይለመደው ማንነት እንድትጎበኘን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ የማይለመደው አዲስ የሆነው መገኘትህ፣ አዲስ የሆነው ንግግርህ፣ አዲስ የሆነው አሰራርህ፣ አዲስ የሆነው ማሻገርህ ጌታ ሆይ ከእኛ ጋር እንዲሆን፣ የማይለመደው መንፈስህ ጌታ ሆይ መገኘትህ ከእኛ ጋር እንዲሆን፣ በምናገረው ላይ በሚሰሙት ላይ አዲስ የሆነ መገናኘት እንድታረግ፣ አዲስ አዲስን ነገር እንድታረግ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እንዴት ናችሁ የቻናሌ ተመልካቾች? የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬም እንደተለመደው ልቤ ላይ ያለውን ቃል share ላደርጋችሁ አስቤያለሁ። እሱ ምንድን ነው? በኢሳይያስ 43 ላይ፣ ኢሳይያስ 43 ቁጥር 19 ያለ ቃል ነው። ምን ይላል? እነሆ አዲስን ነገር አደርጋለሁ። ሃሌሉያ! እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ ይላል። ሃሌሉያ! አምላካችን ማለዳ ማለዳ አዲስ ነው ይላል። ታማኝነቱ ብዙ ነው፣ የማይለመድ ነው። በነገራችን ላይ አዲስ ስንል ከእግዚአብሔር በቀር አዲስ የለም። ሁሉም ነገር አሮጌ ነው። ሁሉም ነገር የሚያረጅ ነው። በዚህ ምድር ላይ ስናይ ሁሉም ነገር ስንይዘው ያረጅብናል። አዲስ የተባለ ነገር ስንጨብጠው ያረጅብናል። ለምሳሌ አሁን አዲስ መኪና 00 የሆነ እጅ ብገዛ ያ መኪና ከ5 ደቂቃ በኋላ አሮጌ ነው የሚባለው ወይም ደግሞ የለጠፈ ነው ይባላል። እና ማንኛውም ነገር በዚህ ዓለም፣ በዚህ በምንኖርበት ዓለም በአሮጌ ቀጠና ውስጥ ነው ያለው፣ አሮጌ ዞን ውስጥ ነው ያለው። እግዚአብሔርና የእግዚአብሔር የሆነ ነገር ብቻ አዲስ ነው። ሃሌሉያ! የማይለመድ ነው ማለት ምንም ይሄ እርጅና አያገኘውም፣ እርጅና አያውቀውም ማለት ነው። እና በዚህ በኢሳይያስ ላይ ምን ይላል ጌታ? እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ይላል። እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምድረ በዳ ማለት ምንም መንገድ የሌለበት ማለት ነው። በዛ መንገድን አደርጋለሁ። በረሃ ማለት ምንም ወንዝ የሌለበት ማለት ነው። በዛ ወንዝን አደርጋለሁ ይላል። ሃሌሉያ! በውኑ ለእግዚአብሔር የሚሳነው ነገር አለን? ይሄ ቃል ዛሬ ይሄንን ቪዲዮ ለሚመለከት ለአንድ ሰው እንደሚሆን እርግጠኛ ነኝ። ምክንያቱም ግራ በተጋባንበት፣ ተስፋ በቆረጥንበት የህይወት ምድረ በዳ ባጋጠመን የህይወት በረሃ ያጋጠመን ምንም ነገር የማይመስል በቃ በጤና ሊሆን ይችላል፣ በምናልፍበት ጉዞ ሊሆን ይችላል። እንደዚህ አይነት እያለፍን ላለን ሰዎች ዛሬ እግዚአብሔር አዲስን ነገር አደርጋለሁ ይላል። ያ አዲስነት ከእግዚአብሔር የተለየ አይደለም። ያ አዲስነት እኛ በምንጠብቀው መንገድ የሆነ አዲስነት አይደለም። ራሱ እግዚአብሔር የሚያበቅለው አሁን ይበቅላል። ይህንን አዲስ ነገር አሁን አበቅላለሁ ይላል። በበረሃ ወንዞችን አደርጋለሁ፣ በምድረ በዳም መንገድን አደርጋለሁ። ልክ በቃ ያልተለመደ ነገር ነው። በነገራችን ላይ እግዚአብሔርን ስንለማመድ ይህንን እግዚአብሔር የተለማመዳችሁ ሰዎች ታውቁታላችሁ። ሁልጊዜ እግዚአብሔር ምንድን ነው ስንል ባልጠበቅነው መንገድ ያልጠበቅነውን ነገር ሲያደርግ ነው ያየነው። በጌታ በኢየሱስ እኔ በጣም ያስገርመኛል። ምንድን ነው የሚያስገርም ብትሉኝ፣ ሁልጊዜ በቃ አንድ ነገር አለቀ ስል እንደገና እንደ አዲስ ይጀምራል። አንድ ነገር በቃ እያስገረመኝ እያስደንቀኝ እያስገረመኝ እያስደንቀኝ አዲስ እያደረገ ሃሌሉያ ማለት እንደዚህ ነው። በቃ ቅዱሳን ጌታን የሚያውቁ ቅዱሳንም ልምምዳቸውን ስናይ በቃ የሆነ energetic የሚያደርግ ነገር አለ፣ ኃይል የሚያድስ አለ፣ አዲስ ነገር ያደርግ። ልክ አበቃ አረጀ ምናምን ሞተ ስንለው እንደገና አዲስነትን ይጨምራል፣ እንደገና ደግሞ አዲስነትን ይጨምራል። እንደዛ እያደረገ ይህንን ጉዞ እንድንጓዝ ያደርጋል ማለት ነው። እና ዛሬ ይሄ መልእክት ለእናንተ ነው ብዬ አስባለሁ። አሮጌውን አውልቆ አዲስ እንደሚለብስ ልክ ጸጋውን ጌታ ሲያለብስ፣ ስለዚህ አዲስ ልብስ ልክ ምን አይነት ማለት ነው? አባጨጓሬ ወደ ቢራቢሮ እንደሚቀየረው አዲስነት ነው። የሚገርም ነው። ከሆነ አሮጌነት ወደ አዲስነት ጌታ አሁን አደርጋለሁ ነው የሚለው በኢየሱስ። ይህን ዓለም የማያስመስል፣ ከዚህ ዓለም መልክ የተለየ፣ ይህን ዓለም የማይመስል ማለት ነው። ልክ ይሄን ነገር ካደረገ በኋላ ጌታ እኛ የማንሄድበት ቦታ የማንሄድበት ሰፈር ይኖራል ማለት ነው። ምክንያቱም ከዚህ አዲስነት የተነሳ፣ ከዚህ የእግዚአብሔር መገኘት፣ ከዚህ የእግዚአብሔር ሕያውነት የተነሳ። ኢሳይያስ 49:18 ላይ እዛው ላይ ምን ይላል? ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህን ሁሉ ተሰብስበው ወደ አንቺ ይመጣሉ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። Wow፣ የሚገርም ነው። ይሄ የምንነሳበት ጊዜ ጌታ አዲሱን ልብስ የሚያለብስበት እኛ ጊዜ ነው። በነገራችን ላይ ይህ ዓመት እንደዚህ አይነት ዓመት ነው። ልክ አሁን ከተማችን እየፈረሰች በቃ እንዳልነበረች የሆነች ነው። ለምሳሌ አሁን ካዛንቺስ የዛሬ ሳምንት ሄጄ ነበርና total እዚህ በፊት ካዛንቺስ ሰው ሲቀጣጠር total አካባቢ እንደዚህ total የሚባል የለም ማለት በቃ እንዳልነበረ ሆኗል። እና ጌታ እንደዛ የእኛን ሁኔታ እንዳልነበረ ያደረገውና አዲስ ነገር ያበቅልበታል። ሃሌሉያ! Transform ያደርገን ይለውጠናል። አዲስ በሆነ ማንነት ማለት ለሱ ለመንግስቱ ለቤቱ በሚመጥን ለክብሩ በሚመጥን ማንነት አዲስ የሆነ ነገር ያስገባብናል እና ይሄ በጣም ደስ የሚል ነገር ነውና ይሄ አዲስነት ገና ሲገባን ራሱ ነገሩ ሲገባን ጌታ አዲስ አድርጎናል ማለት የአዲስነትን ጉዞ አስጀምሮናል። አዲስ የሆነ ነገር እያለ የሆነ ነገር በአዲስነት process እያለፈ ያለ ነገር ምንድነው? እግዚአብሔር አዲስ አደርጋለሁ፣ አሁን አዲስን ልብስ አለብስሻለሁ፣ አዲስን ማንነት እሰጥሻለሁ። ሞገስ ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ርኅራሄ ሊሆን ይችላል። እኛ expect የምናደርገው ነገር አይደለም። እግዚአብሔር አዲስ ነገር አደርጋለሁ ሲል አዲስ ከእግዚአብሔር በቀር ሌላ የለም ብያለሁ። በቃ እግዚአብሔር የሚያደርገው ነገር ማለት ነው። ነገር ነው ግን event ነው ግን እግዚአብሔር ያለበት እግዚአብሔር የሚከብርበት እኛ ደስ የምንሰኝበት ነገር እንደሆነ feel አደርጋለሁና ጌታ በዚህ አዲስነት ዘመናችንን ያለምልመው። በነገራችን ላይ መንፈሳዊ ሰዎች አዲስ እየሆኑ ነው የሚሄዱት፣ እየለመለሙ ነው የሚሄዱት፣ እያረጁ አይደለም የሚሄዱት፣ ልጅ እየሆኑ ነው የሚሄዱት። በጌታ መንፈስ አዲስ በሆነው በማይለመደው ማንነት አዲስ እየሆኑ ነው የሚሄዱት። በዚህ ዓለም ግን ስናይ ነገሮች ሁሉ እያረጁ ነው የሚሄዱት፣ decay እያረጉት ነው የሚሄዱት፣ እየጠፉ ነው የሚሄዱት፣ እየጠፉ ነው የሚሄዱት እና ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ ልበሺ። ሃሌሉያ! ይሄ ነው።
በጣም የነካኝ ቃል ይሄ ነው። እንግዲህ ያለማቋረጥ ጌታን የምናከብርበት፣ ደስ የምንሰኝበት አዲስ ማንነት ጌታ እኛ ውስጥ ስለ አበቀለ አሁን ነው የሚለው። አሁን እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ ይላል ጌታ። ይሄ ቃል ለአንድ ሰው ለሁለት ሰው እንደሚሆን እርግጠኛ ነኝ። ለምን በጣም ነው እኔ ሲነካኝ በቃ ነፍስ አልቀረልኝም እንዳልኳችሁና ዛሬ የምናልፍበት መንገድ ምድረ በዳ ሊሆን ይችላል። የምናልፍበት መንገድ በረሃ ሊሆን ይችላል። ነገር ግን እግዚአብሔር ምን ይላል? አዲስን ነገር አደርጋለሁ እርሱም አሁን ይበቅላል። እችን ቃል ያዙልኝ፣ እችን ቃል meditate አድርጉልኝ፣ እችን ቃል ጸልዩዋት፣ ከጌታ ጋር ህብረት አድርጉበት እላለሁ። ስለሰማችሁኝ አመሰግናለሁ። የጌታ ጸጋ ሰላም ሁሉ ከእናንተ ጋር።